መረዳት ፈልጋለሁ። ማስረጃ አለሽ?
ቁም ነገር አዎ፣ ማስረጃ አለኝ። እኔ ማለት ማስረጃ አለኝ።
ማስረጃ አለሽ?
ከእኔ እህቴ ነችና ስለ ሰው አውቃለሁ። ያው ያ ራሱ እያወራው ነው አይደል? ትክክለኛውን ነገር ነው ላወራው የምችለው። እና ዳኒ እረፍ፣ ብዙ ፋይል አለ ከኔ ጋር ይወጣብካል ማለት ሁሉም ሰው ያውቀዋል ማለት ነው።
ፋይሉን ቤተሰቦቻችን እንዴት ነው ይደብርሻል? ለእኛ ሰተሽ ማየት።
እንዴት ናችሁ? እንዴት ናችሁ? እንደምን ከረማችሁ? ወይ ሰላምታ ሁሉ ጠፋብኝ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደ ባያሌው ደህና ናችሁ ሆይ? አቤት አቤት! እናንተ ግን ሰው ሲጠፋ ጠፋ አይባልም። አንድ ሰው እንኳን የሚፈልገኝ ልጣ በጣም ነው ማዝነው። እንደ ታዋቂ በሆኑ ከሆነ በእግር በፈረስ ነበር የምትፈልጉኝ። ለማንኛውም እንዴት ናችሁ? ተናፍቃችኋል። እንግዲህ ከ13 ቀን ምናምን ከረፍት ጊዜ በኋላ ተመልሰናል ማለት ነው። ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ብዙ ነገሮች አምልጠውናል። እንግዲህ በዛኛው እየፈተፈትን ነበረ ሰሞኑን፣ አሁንም እንቀጥላለን ማለት ነው። እንግዲህ 10,000 K ስላስገባችሁኝ ከልብ አመሰግናለሁ። ፋንዲሻ family ዎች፣ ጨረቃ family ዎች እና የሲንደሬላ family ዎች ትለያላችሁ። እንግዲህ ለእናንተ በቀጣይ የምስጋና ቪዲዮ ሰራለሁ። ብዙዎቻችሁ በቪዲዮ ኒሽ በቪዲዮ ውጭልን እያላችሁ ስለሆነ ብዙ ቤተሰብ እንግዲህ በቪዲዮ አንድ ቀን ፋንዲሻ መሆኔን አሳያችኋለሁ ማለት ነው። እንግዲህ ዛሬ የመጣሁበት ጉዳይ ከፊት ላይ እንዳያችኋት ይቺ ማን ፈቶ እንደለቀቀብን እንደማላቅም እነዚህን እንደው ሁሉም ተነስቶ actor ልሁን actor ልሁን እያለብን ነው እና እቺ ደግሞ የሚሊ እህት ነኝ እና ዳኒ ሚስጥርህን አወጣለሁ እያለች ትገኛለች። እንግዲህ ምን እንደሆነ ሚስጥሩ እኛ ራሱ በጉጉት እንጠብቃለን። ምክንያቱም እዚህ ጋ የልጆቹን ሕይወት እየበጠበጠ ያለው ዳኒ ስለሆነ ማለት ነው። እንዲሁም ደግሞ ሩታም ቢሆን እንደ ፈረስ ተጋልባ የሄደችው ራሷ ስለሆነች እዚህ ጋ ዳኒን ሕይወቷን በጠበጠው ልል አልችልም። ኮስተር ብላ ቤቷን ብትመራ ሕይወቷን ብትኖር ሲጀመር እሱ በዚህ ልክ ቦታ አይሰጣትም ነበረ። ግን እሷ ያው ፈልጋ ወዳ ፈቅዳ ነች። ደግሞ ጭራሽ አሁን ቤርጎ እንግዲህ ለብቻዋ አልጋ ይዛለች ማለት ነው። ለምን የብዙዎች ተመልካቾች ጥያቄ ነው። ለምን ብቻዋን አስፈለገ? ለምን ከሜሉ መራቅ አስፈለገ? የብዙዎች ጥያቄ ነው። እንግዲህ እሱም በቅርቡ የምናየው ይሆናል። ሲቀጥል ደግሞ ለብዙዎች ጠላቴ ለምትላቸው ሰዎች ማስፈራሪያ እያደረሰች ትገኛለች። ግን ካሰብሽበት የመጀመሪያ ጠላትሽ ዳኒ ነበረ። በዛን ሰዓት እኔ አላፈቅርህም እኔ የለሁበትም ምናምን ስትይ ከርመሽ አሁን ተመልሰሽ እሱ ጋር እንደዚህ ልጥፍ ያልሽበት ምክንያቱ ምን እንደሆነ አልፈልግም። ጀርባችሁ ሊጠና ይገባል ባይ ነኝ እኔ ቤተሰቦች፣ እናንተስ ምን ትላላችሁ? ለማንኛውም ጠፍቼ ስለከረምኩኝ ትንሽ ከብዶኛል። ሰሞኑን እመለስላችኋለሁ። ሰሞኑን ሳይሆን ማታም ነገም ከነገ ወዲያም እንግዲህ አብረን እየዛግን የምንቀጥል ይሆናል ማለት ነው ቤተሰቦቼ። ለአሁኑ ለጊዜው ግን አለሁኝ አለሁ ቤተሰቦቼ፣ ፋንዲሻ family ዎች ባትፈልጉኝም እንኳን አለሁላችሁን የመጣሁት። ወዳችኋለሁ። መልካም ጊዜ። ቻው ቻው።